ሲደክም ጉልበቴ ደሞ ሚባስ ብሎ።
ሰላም ጤና ይስጥልን። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን አላችሁ። ቀብራራው ቀብራራው ንጉሱ፣ ቀብራራው ንግስቷ ከች ከች ኳከች ብለውላችኋል። እንዴት ደስ እንዳለኝ እንደው ይሄ የ copyright ባይኖር ማለት ነው ደስታዬን እንዴት በጨረስኩት ማለት ነው። እግዚአብሔርን ያው ግን ቲክቶክ ላይ ማለት ነው ሙዚቃ አድርጋችሁ ስለምትለቁት ለምን ልቁረጠው አልቆርጠውም። ውድ ቤተሰቦቼ ግን ዋናው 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 ሀሳቤ አላማዬ ማለት ነው እንደው ብሩኬና ሀይሚን ብላችሁ በጣም ለተጨነቃችሁ ምን ያክል ደስታ ደስ እንዳለኝ በዛውም ስሜቴን ለመግለጽ ነው። በዛውም ደግሞ ማለት ነው ብዙዎቻችሁ በቃ በጣም ተጨንቃችሁ ነበረ። ብቻ ግን እግዚአብሔር ይመስገን ዛሬ መጥተዋል። ቤተሰቦቻችን ያሰባችሁ የተጨነቃችሁ በጣም ውብ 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 ቆንጆ ሆነው መጥተውልናል ማለት ነው። ውድ ቤተሰቦቻችን ምን እንደምላችሁ ምን እንደማወራ ራሱ አላቅም። በጣም ደስ የሚል ቆይታ ነበረ። ብቻ ግን አሁን ገና በቃ እኔ እንጃ እንዳይጠፋብኝ ራሱ search እስካረግ ድረስ ዛሬማ ካልመጡ ብዬ community ውን የብሩኬን community ከፍቼው ነበር የቆየሁት ማለት ነው። ወዲያው ሲመጣ ወዲያው ነው የደረሰኝ። ወዲያው ወደ እናንተ ነው ይዤ የመጣሁት። በቃ ማለት ብዙ ስራ ላይ ሆነው ያልደረሳችሁ አሉ። ፎቶ ስለሆነ ብዙ ላይደርስ ይችላል። ብቻ ግን ያው ብዙዎቻችሁ በእርግጥ የሄዳችሁ ይሆናል። ከዛ ግን ከዛ ሁሉ share እያደረግኩላችሁ እኔም ባለኝ አቅም እኔም ደግሞ ደስ እንዳለኝ ስሜቴን እየገለጽኩላችሁ ወደ እናንተ መጥቻለሁ ማለት ነው። ውድ ቤተሰቦቼ ብዙዎቻችሁ በቃ እንግዲህ በጣም በጣም እንጃ ጩኸት ላይ ነበራችሁ። በየቤቱ እየዞራችሁ ሀይሚ ሀይሚ እያላችሁ ነበር። ብዙዎቻችሁ ደግሞ ኧረ shame ነው ሰው ቤት ሄዳችሁ ከሰው ጋር አትጣሉ እያላችሁ ነበረ። ብቻ ግን ዛሬ ሀይሚና ብሩኬ የሌለ በቃ በስማ እንዴት እንደዚህ ነው እንደዚህ ነው። የሀይሚ ቁመት ራሷ አያስጣጣም እናንተ፣ አጭር ናት አጭር ናት ሲል ብሩኬ ማለት ነው። ብቻ ግን ሴት ልጅ ወንድ ልጅ እንደምታደምቀው ማለት ነው። እስከዛሬ ብሩኬ አበሻ ቀሚስ ለብሶ ከወንድ ጓደኞቹ ጋር ምናምን አየዋለሁ፣ ግን ምንም ውበቱ አልታየኝም ነበር። ዛሬ ግን ከሀይሚ ጋር ሆኖ የሌለ ውበቱ በቃ እስከ 100 አይሰጥም እንጂ percent ማለት ነው። ከዛ በላይ ብሰጠው ደስ ይለኛል። እና ሀይሚ ራሱ የሀበሻ ቀሚስ እንዴት እንዳማረባት በዚህ አጋጣሚ ይህን ስጦታ የሰጠሽ እህታችን እድሜና ጤና ለረጅም ጊዜ ይስጥሽ ነው የምለው። እውነት እንደዚህ እነሱን የምታስደስቱ እነሱን በቃ ደስ እንዲላቸው ዛሬ የቀሩበት ምክንያት እንዴት ምን እንደተፈጠረ ምናምን ያው ሙሉን የሚያስረዷችሁ ይሆናል ማለት ነው። ብዙዎቻችሁ አላዛር ባደረገው ቪዲዮ ላይ በመጀመሪያ ደስ ብሏችሁ ነበረ በጣም ማለት ነው። ከዛ ግን ያችን prank ኳን እየቆራረጣችሁ ብሩኬ ኮት አኩርፏል፣ ብሩኬ prank አድርገው በሀይሚ prank አኩርፎ ነው የጠፋው ብዙዎቻችሁ ያላችሁ ነገር አለ። ግን ያው ሌላም ነገር ነበረ፣ እኔ መናገር አልችልም። እነሱ ይናገሯቸዋል የጠፉበትን ጉዳይ። በዚህ መካከል ግን እንደዚህ ለጸብ፣ ለሌላ ተንኮል፣ ለሌላ ነገር በቃ እነሱ ካሉበት ከአላማቸው እንዲሰናከሉ የምታደርጓቸው ማለት ነው። እነሱ መቼም ቢሆን መቼ ተስፋ አይቆርጡም። መቼም ቢሆን መቼ የሰው ወሬ አይሰሙም። አሁን አሁን ላይ ማለት ነው ሀይሚም ከሩታ እየተማረች ነው። ከአብርሽም ደግሞ ብዙ የሚማረው ነገር ይኖራል ብዬ አስባለሁ። ብሩኬ እንዲሁም በራሱ የሚተማመን ሰው ነው ብሩኬ። እናንተ ለምታወሩት ወሬ ምንም አይመስለውም። ለወደደው ይወዳል፣ ለጠላው አይቶ ዝም ነው የሚላችሁ። ብሩኬ ማለት በዝምታ ነገሮችን በዝምታ የሚያሸንፍ ወንድ ጀግና፣ ከቡታጅራ ሁሉ ነገር የተሰጠው ምንም የማይወጣለት ላንጓጥ ብትሉ ምንም ነገር የማታገኙለት ጀግና ነው። በፊት በፊት ማውራት አይችልም። ማውራት ባለመቻሉ ብዙ ነገር ብሩኬ እኮ ማውራት አይችልም ትሉ ነበር። አለማውራት ግን ነውር አይደለም። አለማውራት ከሰዎች ጋር ስትገናኙ fast ትሆናላችሁ። ሀይሚዬም ምንም ማይወጣላት ንግስት፣ በቃ እንንጃ እነሱን ያገናኛቸው ፈጣሪ። እውነት ብሩኬ በእናቱ ስለተመረቀ ነው። ሀይሚዬም በጣም ለአባቷ ልዩ ልዩ ክብር ነው ያላት። አባቷ በጣም የዋህ ምስኪን። በዚህ አጋጣሚ ጋሽዬን እኔ ሳልወደው ሳላመሰግነው አላልፍም። ሁሌ ነው የምወደው። በቃ እንጃ እሱን ሳየው አባቴን አባቴን ያየሁት ነው የሚመስለኝ ማለት ነው። ካወራሩ ከምኑ ብቻ አላቅም። የብሩኬ እናት ሳይ የብሩኬ እናት በእኔ እናት ውስጥ የሆነ style ዋ፣ physical ዋ፣ አወራሯ ምናምን ይታየኛል ማለት ነው። ይሄንን ስላችሁ ስለምትወጃቸው ነው ከእሷ እንደዚህ የምታደርጊው ምናምን ልትሉኝ ትችላላችሁ። ግን አይደለም፣ ማርያምን አይደለም። እኔ የሀይሚን አባት የወደድኩበት ምክንያት ያሳለፉትን ችግር ሲያወራ አንድ ጊዜ ኤፍሬም እግሩ ላይ ወድቆ ሲያለቅስ ነው። ያንን ችግር ደግሞ የኔም ቤተሰቦች አልፈውበት ስለነበረ ነው። የብሩኬን እናት ደግሞ ከኔ እናት ጋር ላወዳደር ያስቻልኩት ምክንያት ምንድነው? የኔ እናት ማውራት አትችልም።
እና የብሩኬም እናት ማውራት አትችልም። በአይኗና በቃ የሆነ በሳቅ በፈገግታ በድባብ ነው በቃ የሰውን ማውራት መናገር የምትችለው። በዛ ምክንያት ነው። እግዚአብሔር ፍቃድ ከሆነ ወደፊት የማሳያችሁ ነው። የማላፍርበት ቤተሰብ አለኝ፣ እግዚአብሔር ይመስገን። ያም ሆነ ይህ ዛሬ ግን ስትጨነቁ ስትጠበቡ የነበራችሁ እንኳን ደስ አላችሁ። እንዲሁም ደግሞ ታስጠያለሽ እያላችሁ ለምትሰድቡኝ ደግሞ ማለት ነው መቼም ቢሆን መቼ ማለት ነው ከብሩክና ከሀይሚ መቼም ዞር አልልም። ከነሱ ጋር ተለጥፌ እስከ መጨረሻ ድረስ የምፋለም፣ በቃ ምንም ነገር ቢመጣ ራሴን ራሱ አሳልፌ መስጠት እጋፈጣለሁ። እውነት በብሩኬና በሀይሚ መካከል በቃ ሰው ነኝ፣ ላጠፋ እችላለሁ። አንዳንድ ጊዜ ማለት የሆነ ነገር ሲፈጠር እንደዚህ ለምን ተደረገ ምናምን ልል እችላለሁ። ግን መቼም ቢሆን መቼ እንደማልጠላቸው እኔ እንጃ አስረግጬ ነው የምነግራቸው ብሏል እንትና ማለት ነው። እውነት 100% ማለት ነው። መቼም ቢሆን መቼ ከሀይሚና ከብሩኬ እኔ እንጃ መናገር እስኪያቅተኝ ድረስ ነው። መቼም አልርቅም። የፈለጋችሁትን ብትሉ ማለት ነው። አስጠላሽ ብትሉኝ ምን ብትሉኝ እኔ ምን አገባኝ? እኔ የማውቀው እኔ ነኝ። ማንም ሰው በአምሳሉ እስከተፈጠረ ድረስ ማለት ነው ሁሉም ለራሱ ቆንጆ ውብ ነው። ይህን ነው የምነግራችሁ ማለት ነው። እና ዛሬ ብሩክና ሀይሚ ስለመጣችሁ እውነት እውነት እኔ እንደዚህ ደስ እንዳለኝ ብዙ ልጆች ደግሞ በእናንተ ይደሰታሉ። ማርያም በጣም ማለት ነው። በተለይ ሰኔ ይሄ ቪዲዮ ይደርስሻን ብዬ አስባለሁ። ሰኔ የኔ ውድ በጣም ተጨንቃ ነበረ ትናንትና። እሷማ ጉሮሯ ሁሉ እስኪዘጋ። አንዳንዴ እኮ ሰው ሲናፍቃችሁ ታለቅሳላችሁ፣ የምር ማለት ነው። እኔ አሁን ልክ ፎቶቸው እንደመጣ ሳየው ማለት ነው እንባ የወረደ በምን ላሳያችሁ እግዚአብሔር እኔ እንጃ። እኔ ለምን እንደሆነ አላቅም። ብቻ እነዚህ ልጆች ጋር እኔ የምን አይነት ፍቅር እንደሆነ የያዘኝ እኔ አላቅም። ብዙዎቻችሁ comment ላይ ደግሞ ከብሩክ ፍቅር ይዞሽ ነው፣ ከሁለቱም ነው ፍቅር የያዘኝ፣ ከሁለቱም ማለት ነው። ከብሩክ ከሀይሚ ከሁለቱም አዎ እውነት ፍቅር ይዞኛል፣ የእውነት ማለት ነው። ካላየኋቸው ያሳብደኛል። በቃ ማለት እኔ ራሴን ለምን አልቋቋምም ብዬ እንደገና ቲክቶክ ላይ ከየቤተሰቦች ጋር ሳወራ ምናምን ጊዜው ይመሻል እና በእንደዛ በእንደዛ አሳልፌዋለሁ። ዛሬ ራሱ በጣም ጨንቆኝ ነበረ የምር ማለት ነው። እንዲህ በቃ እውነት ምን ተፈጠረ ምንድን ነው ብዬ ትናንትና ደግሞ የሆነ ፎቶ post ነበረ። ያንን የ post ኩበት ምክንያት ደግሞ ለራሴ የሆነ ሚስጥር በውስጥ ስለደረሰኝ ነው። ያንን ነገር ግን ሰብረው ዛሬ ስለመጡ በጣም ደስ ብሎኛል። በጣም ከምላችሁ በላይ ማለት ነው። ፈቃደኛ ከሆኑ እሱ ነው እነሱ ሊያስረዷችሁ ሊነግሯችሁ ይችላሉ። እኔ መናገር ስለማልችል ነው። ግን እኔ በሰዓቱ የተሰማኝን በቃ ለብሩኬ በብሩኬ ስለሆነ አይዞህ ነው ያልኩት። ሌላ ምንም አላልኩም። እንደማንም አድናቂ እንደማንም ተመልካች ያለኝን ነገር ሀሳቤን በዛ እንትን ለቅቄያለሁ። ብዙዎቻችሁ ደግሞ እንደዚህ እየፖስታችሁ ሰውን አታስደንግጡ ብላችኋል። እኔ እኮ እኔ ወይም የሆነ ሌላ ነገር አድርጌበት ምናምን አይደለም እንትን ያልኩት። ምን አስደነግጣለሁ? ምን ብዬ ብቻ ለራሴ ለውስጥ የተሰማኝን ስሜት የሚገልጽልኝን ነገር ያ ፎቶ ስለሆነ ፖስትኩኝ ማታ ማለት ነው። እና anyways ያንን ነገር ሰብራችሁ ስለመጣችሁ ዛሬ ደስ ብሎኛል በጣም። ሀይሚና ብሩኬ ለዘላለም ኑሩልኝ። በእነሱ የምትደሰቱ ቤተሰቦች ሁሉ እህቶቼ ሁሉ በብዛት የሚደሰቱት እህቶች ናቸው። ወንድ እኔ አላየሁም። በብዛት ግን ሴት እህቶቼ በተለይ ስደት ሀገር ላይ ያላችሁ ስለ ሀይሚና ስለ ብሩኬ ተጨንቃችሁ ተጠባችሁ የት ገቡ የት ወጡ ለምትሉ ሁሉ እውነት እግዚአብሔር ባላችሁበት ይጠብቅልኝ፣ ምኞታችሁ ሁሉ ያሳካላችሁ ማርያምን። እንዲሁም ደግሞ ቲክቶክ ላይ በቃ አንቺም ነይ አንቺም ነይ እንነጋገር፣ በንግግር እንፍታው። በቃ የሆነ ጭቅጭቅ ሲመጣ ጭቅጭቁን የምታበርዱ ልጆች እውነት በዚች በአጭር ጊዜ ውስጥ ማለት ነው ቲክቶክ ቪዲዮ ለቃለሁ እወጣለሁ። ግን አሁን ላይ ብዙ እህቶችን አግኝቻለሁ በውስጥ መስመር ማወራችሁ። በተለይ ዱባይ ላይ ነኝ እኔ ያለሁት። ዱባይ ያገኘኋቸው እህቶቼ ይሄ ነው ይሄ ነው ብዬ ስማችሁን ጠርቼ ባልጨርስም ለእናንተ ክብር አለኝ። በጣም ነው የማመሰግናችሁ። በነ ብሩኬና በሀይሚ ያገኘኋቸው ጓደኞቼ ናቸው። ነገ ተነገ ወዲያ ጥሩ ደረጃ ደርሼ እናንተንም አግኝቻችሁ እኔም እናንተም በእኔ ተደስታችሁ እኔም በእናንተ ተደስቼ ተገናኝተን ለመመሰጋገን ያብቃን። ሁል ጊዜ ሰው ቤት አንኖርም። ሁል ጊዜ የራሳችን የሆነ ነገር ይኖረናል እና ጠንካራ ሆኑልኝ እህቶቼ። በጣም ነው የምወዳችሁ፣ በጣም ነው እናንተን የማደንቃችሁ። በቃ ስለነሱ ስለምትጨነቁ ብቻ በጣም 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 አድርጌ ነው እኔ የምወዳችሁ። እግዚአብሔርን እኔ ይሄ ነው ብዬ አልናገርም፣ ቃል የለኝም ለእናንተ ሁሉ። ለምትሳደቡት ደግሞ ልቦና ይስጣችሁ። የቅናት መንፈስ ነው የሚያሰድባችሁ፣ ሰይጣን ነው የሚያሰድባችሁ። ምክንያቱም ሰይጣን ሁሉን ነገር ልቆጣጠር ባይ ነው እና እናንተ ትቀናላችሁ፣ በብሩክና በሀይሚ ትቀናላችሁ፣ ስለምንወዳቸው ትቀናላችሁ። ብዙ ጊዜ በቃ የማዳም ቅመሞች ሊያብዱ ነው፣ እነዚህ ልጆች ሊያሳብዷቸው ነው የማትሉት ጉድ የለም። እና እንደዚህ ለምትሉት ደግሞ ልቦና ይስጣቸው፣ እንደነሱ ፍቅርን ይስጣቸው። ፍቅርን ያጣችሁ ስለሆናችሁ እንዲህ የምትሳደቡት ፍቅሩን ፈጣሪ ይስጣችሁ። የምታምኑበት እምነት ፍቅሩን እንዲሰጣችሁ መልካም ምኞቴ ነው። ዛሬ ግን በጣም ደስ ብሎኛል። አመሰግናለሁ ቤተሰቦቼ። ውድድ ነው ማድረጋችሁ። Bye bye።